ይህ የኢትዮ ሜዳ ምርጥ ገጾች ዝግጅት ነው። በምርጥ ገጾች ዝግጅታችን ከተለያዩ መጽሐፍት የተመረጡ ክፍሎችን እናቀርብላችኋለን። በዚህኛው የምርጥ ገጾች ዝግጅታችን ኮሎኔል አምሳሉ ገብረዝጊ ገብሩ የኤርትራ መዘዝ በሚል ርዕስ ካሳተሙት መጽሐፋቸው ላይ የተመረጡ ክፍሎችን አሰናድተናል። ይህ ዝግጅት በቻናላችን የቀረበበት ወቅት ኮሎኔል አምሳሉ ገብረዝጊ በተወለዱ በ70 ዓመታቸው ሐምሌ 18 2016 ዓመተ ምህረት ሕይወታቸው ያለፈ በመሆኑ ለቤተሰቦቻቸው፣ ጓዶቻቸውና ወዳጆቻቸው በሙሉ መጽናናትን እንመኛለን። በጥር ወር 1946 በጎንደር ጎርጎራ የተወለዱትና ከጥቅምት ወር 1967 እስከ ግንቦት 1983 ዓመተ ምህረት ሀገራቸውን በውትድርና ሙያ ያገለገሉት የሐረር ጦር አካዳሚ ምሩቁ ኮሎኔል አምሳሉ ገብረ እዝጊ ገብሩ ቀልጣፋና ቆፍጣና ወታደር፣ ግዳጃቸውን በብቃት መወጣት የቻሉ መኮንን እንደነበሩ ጓደኞቻቸው ይመሰክራሉ። ኮሎኔሉ የኤርትራ መዘዝ በሚል ርዕስ የሕይወትና የውትድርና አገልግሎት ዘመናቸውን በኤርትራ በርካታ አውደ ግንባሮች ያሳለፉትን ውጣ ውረድ ከሚያስዳስሰው መጽሐፋቸው ነገረ ኤርትራ በሚል ንዑስ ርዕስ የሰፈረውን ታሪክ በምርጥ ገጾች ፕሮግራማችን በማስቀደም እናቀርባለን። እንድትከታተሉን ቻናላችንን subscribe እንድታደርጉ፣ በዝግጅቶቻችን ላይ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን። ነገረ ኤርትራ፣ ጸሐፊ ኮሎኔል አምሳሉ ገብረዝጊ ገብሩ፣ የኤርትራ መዘዝ ከሚለው መጽሐፋቸው የተወሰደ። የኤርትራ ታሪክ በተለያዩ ምሁራን የተጻፈ ቢሆንም ተመሳሳይ ቅርጽና ይዘት የለውም። በውትድርና ሙያ ኤርትራ ውስጥ ከነበርኩበት ጊዜ አንስቶ የክፍለ ሀገሪቱን ታሪክ ለማወቅ ያላሰለሰ ጥረት ሳደርግ ቆይቻለሁ። በሀገራችን ምሁራን፣ በውጭ የታሪክ ሰዎችና ወታደራዊ መኮንኖች የተጻፉ መዛግብትን ከማገላበጤም በላይ ኤርትራ ክፍለ ሀገር ውስጥ ተወልደው ያደጉ፣ በጣሊያንና በእንግሊዝ አስተዳደር ስር ያገለገሉ፣ ከዚያም በኋላ ኤርትራ ከኢትዮጵያ ጋር በአንድነት እንድትዋሃድ ከፍተኛ አስተዋጽኦ ያደረጉ፣ በተባበሩት መንግስታት ፈቃድ ሕዝበ ውሳኔ ሲሰጥ የተለያዩ አቋሞችን ይዘው ሲንቀሳቀሱ የነበሩ፣ በኤርትራ የነጻነት ጥያቄ ትግል ውስጥ ተሳትፈው በኃላፊነት የሰሩ በግንባር አነጋግሬያለሁ። የተለያዩ የኤርትራ ፖለቲካ ድርጅቶች ያወጧቸውን ማኒፌስቶችና መግለጫዎችን ማንበብና መስማትም ችያለሁ። ከመጽሐፍቱም ከመዛግብቱም ሆነ ከሰው ማስረጃው ስለ ኤርትራ መረዳት የሚቻለው በዋናነት ሁለት አቋሞች መኖራቸውን ነው። የመጀመሪያው አብይ ጉዳይ ኤርትራ የኢትዮጵያ አንድ አካል ነበረች የሚል ሲሆን፣ ሌላኛው ጽንሰ ሐሳብ ደግሞ በፍጹም ኤርትራ ከኢትዮጵያ ጋር በአንድነት ኖራ አታውቅም የሚለው ነው። ይህ የታሪክ አቋም የኢትዮጵያና የኤርትራን ምሁራን ታሪክ ጸሐፊዎች እንዲሁም የውጭ አጥኚዎችን ከማሟገት አልፎ የአንድነትና የነጻነት ኃይሎችን ያፋለመ ጉዳይ ነው። በዚህ አለመግባባት ወንድማማቾች መስዋዕት የከፈሉ ከመሆኑም በላይ አሁንም ሳይቋጭ በእንጥልጥሎሽ ሁለቱን ወገኖች ያፋጠጠ አስጊ ጉዳይ ነው ማለት ይቻላል። ሁለቱም ወገኖች ለአቋሞቻቸው ማስደገፊያ ዓመተ ምሕረቶችን እያጣቀሱ የኤርትራን የታሪክ ፈሰስ ለማሳየት ይሞክራሉ። ኤርትራን ከኢትዮጵያ ነጥለው የሚያዩዋት የነጻነት አቋም ያላቸው ኤርትራውያን ታሪካዊ የዘመን ቀመራቸው እንደሚከተለው ነው። እስከ 1865 እንደ አውሮፓውያን አቆጣጠር ኤርትራ ነጻ ሀገር የነበረችበትና በአብዛኛው ኢትዮጵያ ኤርትራን የራሷ ለማድረግ የጣረችበት፣ ከ1865 እስከ 1885 በግብፅ አስተዳደር ስር፣ ከ1885 እስከ 1933 በአብዛኛው በጣሊያን ቅኝ ግዛት ስር፣ ከ1933 እስከ 1943 በእንግሊዝ አስተዳደር ስር፣ ከ1943 እስከ 1953 ዓመተ ምህረት በተባበሩት መንግስታት ሞግዚት አስተዳደር UN Trust ስር፣ ከ1953 እስከ 1990 ዓመተ ምህረት በኢትዮጵያ ቅኝ ግዛት ስር፣ ከ1990 ዓመተ ምህረት ጀምሮ ነፃ ሀገር። የአንድነት አቋም አራማጆች፣ የታሪክ ምሁራንና አንዳንድ የውጭ ሀገር ተመራማሪዎች ደግሞ ከላይ የሰፈረውን የታሪክ ዘመን ድርደራ ሽረው የራሳቸውን እንዲህ ያሰፍራሉ። እስከ 1885 እንደ አውሮፓውያን አቆጣጠር የኢትዮጵያ አንድ አካል፣ ከ1885 እስከ 1933 በጣሊያን ቅኝ ግዛት ስር፣ ከ1933 እስከ 1943 በእንግሊዝ አስተዳደር ስር፣ ከ1943 እስከ 1953 ከኢትዮጵያ ጋር በፌዴሬሽን፣ ከ1953 እስከ 1990 ከኢትዮጵያ አህዳዊ መንግሥት ጋር ውህደት ወይም አንድነት፣ ከ1990 ዓመተ ምህረት ጀምሮ በመገንጠል ነፃ ሀገር ሆነች። የጣሊያን ቅኝ ግዛት አጀማመር እንዲህ ነው። ጣሊያን ግዛቷን ለማስፋፋት በማሰብ ወደ ኢትዮጵያ የገባችው በአሰብና በምጽዋ አቅጣጫ ነበረ። በወቅቱ የኢትዮጵያ ንጉሥ የነበሩት አፄ ዮሐንስ አራተኛ መረጃው እንደደረሳቸው ነበረ እርምጃ የወሰዱት። ትግራይ አካባቢ በራስ አሉላ አባ ነጋ እዝ ስር የነበራቸውን ጦር በማንቀሳቀስ ወደ ኤርትራ አስገቡ። ጦሩን ዶጋሊ በመላክ ከምጽዋ ወደ አስመራ የተንቀሳቀሰውን 500 ያህል የሰው ኃይል የነበረውን የጣሊያን ጦር ገጠሙ። በጦርነቱም ድል የኢትዮጵያ ሆኖ የጣሊያ ጦር ሙሉ በሙሉ ተደመሰሰ። ከዚህ በኋላ ለጊዜውም ቢሆን የጣሊያን እንቅስቃሴን ለመግታት ተችሎ ነበረ። የጣሊያ መንግሥት በዚህ ውጊያ ላይ ለተደመሰሱ 500 ወታደሮች መታሰቢያ ይሆን ዘንድ ሮም ከተማ ውስጥ ፒያሳ ቺንኩዌቼንቶ፣ ፒያሳ 500 የሚባል አደባባይ ሰይሟል። እንግዲህ ከዚህ በኋላ ነው ጣሊያን ዳግም በማንሰራራትና በማስላት አስመራን ለመቆጣጠር የበቃችው። ጣሊያን ኤርትራን በቅኝ ግዛት ከተቆጣጠረች በኋላ የምስራቅ አፍሪካ የኢንዱስትሪ ቀጠና ለማድረግ ብዛት ያላቸውን ፋብሪካዎች አቋቁማለች። ሕዝቡ በትምህርት እንዲገፋ ባታደርግም አብዛኛው ዜጋ ከግብርና በማላቀቅ በየፋብሪካ ውስጥ ተቀጥሮ እንዲተዳደር ፈቅዳለች። ከአፄ ዮሐንስ በኋላ የነገሱት ዳግማዊ አፄ ምኒልክ የኢትዮጵያን አንድነት ለማስጠበቅና ከኤርትራ ጋር የነበረው ታሪካዊ ቁርኝት ተበጥሶ እንዳይቀር ብዙ ደክመዋል። ከኤርትራም በኩል ቢሆን ከጣሊያን ቅኝ አገዛዝ ነፃ ለመውጣት ያለው ተስፋ በኢትዮጵያ ላይ የተጣለ እንደሆነ ተደርጎ ይታሰብ ነበረ። አንዳንድ ኤርትራውያን ይህንኑ እየጠቀሱ ከአፄ ምኒልክ ጋር ይጻጻፉ ነበረ። ሃይማኖታዊ መልእክት ያለው ደብዳቤ ከኤርትራ ተወላጅ ከብላታ ገብረ እግዚአብሔር ወልዱ ለአፄ ምኒልክ የተላከው እዚህ ላይ ተጠቃሽ ነው። በ1889 ዓመተ ምህረት እንደ አውሮፓውያን አቆጣጠር የተጻፈው ይህ ደብዳቤ በአሁን ጊዜ ሮም ውስጥ በጣሊያን ውጭ ጉዳይ ሚኒስቴር የታሪክ መዘክር ውስጥ ይገኛል። የብላታ ገብረ እግዚአብሔር ደብዳቤ ኢትዮጵያና ኤርትራን አንድ አድርጎ አገሪቱ ከመቅሰፍት ብዛት እንዳትጠፋ የአፄውን ምህላ የሚጠይቅ ነው። በጣሊያን ቅኝ ግዛት ዘመን የኤርትራና የኢትዮጵያ አንድነት ስሜት ለገዢው ሹማምንት ውጋት ሆኖባቸው እንደነበረ አቶ ሹመት ሲሻኝ የኤርትራ ሕዝቦች የአንድነት ትግል ሲሉ የጻፉት ጥናት ይጠቁማል። ጥናቱ እንዲህ የሚል አንድ አንቀጽ አካቷል። ኢትዮጵያዊነቱን ጨርሰው ካልፋቁት በቀር አገሩን አደላድለው እንደማይገዙት የተረዱት የጣሊያን ሹማምንት በቆዩባቸው 50 ዓመታት ውስጥ ያደረጉት ጥረት ይሄን በብዙ ክር ለዘመናት የተሳሰረ ስሜትና ግንኙነት ሊበጥሰው አልቻለም። ጣሊያኖች የተማመኑት መጠነኛ የአውሮፓ ትምህርት የቀሰመውን ወጣት እንስባለን በሚል ተስፋ ነበረ። ግን እነሱ እንዳሰቡት ሳይሆን ትምህርት ቤቶች የኢትዮጵያ ብሔረተኞች መፈልፈያ ሆኑ። ይህን አስመልክቶ ጋስፔሪኒ የተባለው የኤርትራ ገዥ በ1916 ዓመተ ምህረት ለሮም ባለሥልጣናት ባቀረበው ሪፖርት እነዚህ ወጣቶች ምንጊዜም ልባቸው ወደ ኢትዮጵያ ነው የሚሳበው ይላል። በአጠቃላይ የኤርትራን ሕዝብ ኢትዮጵያዊነትን ለማመንመን የተደረገው ሙከራ ፍሬ እንዳልሰጠ ዞሊ የተባለ ሌላው የኤርትራ ገዥ ሲገልጽ፣ ባለፉት 40 ዓመታት ሁኔታዎችን መለወጥ እንዳልቻልን መቀበል ግዴታ ሆኖብኛል።
በኤርትራ ውስጥ ያለን ተቀባይነት ከኢትዮጵያ ጋር ሲነጻጸር እጅግ ዝቅተኛ ነው ይላል። ውይይት የአዲስ አበባ ዩኒቨርሲቲ መምህራን ማኅበር መጽሔት ቅጽ 1 ቁጥር 2 ነሐሴ 1984 ዓመተ ምህረት። በኤርትራ በኩል ያለው የአንድነት መንፈስ በኢትዮጵያ በኩል ያለው ምላሽ በተግባር ጭምር የተደገፈ ነው። በኢትዮጵያ ውስጥ ኤርትራውያኑ ምንም አድሎ ሳይደረግባቸው እንደውም የተሻለ ዕድል እየተሰጣቸው እስከ ሚኒስትርነት ማዕረግ ድረስ ይሾሙ ነበረ። በፋሺስት ወረራ የሁለተኛው የዓለም ጦርነት ማብቂያ ላይ የኢትዮጵያ መንግሥት ለንደን ላይ ለተሰበሰበው ለአራቱ ኃያላን መንግስታት የውጭ ጉዳይ ሚኒስትሮች ጉባኤ ያቀረበውን ሰነድ ዋቢ አድርጎ የአቶ ሹመት ጥናት እንደሚጠቁመው ከ1600 በላይ የኤርትራ ተወላጅ የሆኑ የኢትዮጵያ መንግሥት የጦርና የሲቪል ሹማምንት ዝርዝር ይገኛል። በፌዴሬሽኑ ወቅት ኤርትራ የራሷ ሕገ መንግሥት፣ አስተዳደርና ምክር ቤት ነበራት። ለብዙዎቻችን ግልጽና የማያሻማ መልስ ያልተገኘለት ጉዳይ ነው ብዬ የማስበው ፌዴሬሽኑ ፈርሶ ኤርትራ ከኢትዮጵያ ጋር የመቀላቀሏ ጉዳይ ነው። ብዙዎቻችን በአመዛኙ የምንሰማው ሁለት አይነት ምክንያት ነው። አንዱ በኤርትራ በራሷ ጥያቄ ፌዴሬሽኑ ፈረሰ የሚል ሲሆን፣ ሌላኛው ደግሞ በንጉሡ በአፄ ኃይለ ሥላሴ ደባ ሆን ብሎ ፈረሰ የሚል ነው። የሹመት ሲሻኝ ጥናት እንደሚያመለክተው ከሆነ ለፌዴሬሽኑ መፍረስ ጣት የሚጠቆምበት የተለየ አንድ ክፍል የለም። በተለያየ ምክንያት አንድነት ኃይሎቹ ሆኑ ጸረ አንድነት ቡድኖቹ ፌዴሬሽኑን አልተቀበሉም። ሁለቱም ኃይሎች ከተለያየ ዓላማ ተነስተው ፌዴሬሽኑ የሚቀርበትን ጉድጓድ ሲምሱ፣ ማዕከላዊው መንግሥት ደግሞ አጋጣሚውን በመጠቀም የፌዴሬሽኑ ሕገ መንግሥት የጣለበትን ገደብ በመጣስ ጭራሹኑ ሁሉንም በእጁ የሚያስገባበትን ቀን በጉጉት ይጠብቅ ነበር ይላሉ አቶ ሹመት የኤርትራ ሕዝቦች የአንድነት ትግል በሚለው ጥናታቸው። ያም ሆነ ይህ የፌዴሬሽኑ መቋቋም የእንግሊዝና የጣሊያን ጣልቃ ገብነትን የገታ እንደመሆኑ መጠን መፍረሱ ደግሞ ለጸረ አንድነት የፖለቲካ ፓርቲዎች የትጥቅ ትግል የሰባ ምክንያት ሆኗቸዋል። ግብፅ፣ ሱዳንና አንዳንድ የአረብ አገራት አሰባስቦ ያደራጇቸው ጸረ አንድነት አቀንቃኝ ቡድኖች በፌዴሬሽኑ መመስረት ማግስት ወደ ትጥቅ ትግል ቢገቡም የፌዴሬሽኑ መፍረስ የፈጠረው ቅሬታ በሰው ኃይል እንዳጠናከራቸው ይነገራል። በተለይ ጀብሃ ወይም ELF፣ በኋላም ሻዕቢያ EPLF በተዘዋዋሪም ቢሆን የዚህ ክስተት ዋነኛ ተጠቃሚዎች ናቸው ማለት ይቻላል። የኤርትራ ክፍለ ሀገር ገንጣይ ቡድኖች ሁኔታ። ኤርትራ ክፍለ ሀገር ውስጥ የተነሳው የመገንጠል ጥያቄ በአብዛኛው የተጠነሰሰውና የተመሰረተው በኢትዮጵያ ጥላቻ ላይ ነው። በተለይም ገንጣዮቹ በፈጠሩትና የአማራ ገዥ መደብ በሚሉት አስተሳሰብ የአስተሳሰብ መልህቃቸውን ጥለዋል ማለት ይቻላል። ለመገንጠል የሚያቀርቧቸው ምክንያቶች ሲጠቃለሉ ኤርትራ የኢትዮጵያ አካል ሆና እንደማታውቅ፣ ኤርትራ የጣሊያን ቅኝ ግዛት ሆና ከቆየች በኋላ ወደ ኢትዮጵያ ቅኝ ግዛት እንደተሸጋገረች፣ ኢትዮጵያ ያላት የ100 ዓመት ታሪክ ብቻ እንደሆነና ከዛ በፊት ያለው ታሪክ ግን ኤርትራና ኢትዮጵያ የተለያዩ ሀገሮች መሆናቸውን የሚያስረዳ ታሪክ መሆኑን የመሳሰሉት ነበሩ። የኤርትራ ጠቅላይ ግዛት በኋላም ክፍለ ሀገር የኢትዮጵያ አንድ አካል እንደነበረች ብዙ የታሪክ ጸሐፊዎች በማስረጃ ያረጋገጡት ነገር ነው። በጣሊያንና በእንግሊዝ መንግስታት የታሪክ ምሁራን ጭምር በሚገባ ተጽፎ ይገኛል። በኤርትራ ክፍለ ሀገር ውስጥ የሚገኙት ብሔረሰቦች ከጎጃም፣ ከጎንደር፣ ከትግራይና ከአገው አካባቢ ወደ ሰሜን የፈለሱ ናቸው። ሐማሴን፣ ሰራይና ካለጉዛይ ከጎንደር፣ ከጎጃምና ከትግራይ ሄደው እዛው የኖሩ የኢትዮጵያ አንድ ብሔረሰብ መሆናቸው የሚታወቅ ነው። የኢትዮጵያና የኤርትራን አንድነት ለመቃወም የፈለጉት ገንጣይ ቡድኖች ቀደም ሲል በገለጽነው ዶጋሊ ላይ ራስ አሉላ አባ ነጋ ጣሊያንን ገጥመው 500 የጣሊያን ወታደሮችን መደምሰስ ለኢትዮጵያ አንድነትና ሉዓላዊነት የተከፈለ መስዋዕትነት መሆኑን ጣሊያን ተቀብሎ ለእነዚህ ወታደሮቹ ማስታወሻ በሮም ከተማ ውስጥ ፒያሳ ቺንኩዌቼንቶ የሚል አደባባይ በማስታወሻነት ሲሰራ፣ የኤርትራ ገንጣዮች ግን ኢትዮጵያ ግዛት በማስፋፋት ያደረገችው ወረራ እንደሆነ ለማስረዳት ይጥራሉ። ኤርትራ ነፃ ከወጣች በኋላ ሻዕቢያ መጀመሪያ ያፈረሰው ዶጋሊ ላይ ተተክሎ የነበረውን የራስ አሉላን ሐውልት መሆኑን ልብ ይሏል። ከላይ ለመግለጽ እንደተሞከረው ገንጣዮች ሲመሰረቱ በኢትዮጵያ ላይ ጥላቻ በመያዝ ታሪክን ለመለወጥ በመሞከር ነበር። ለዚህም ፕሮፓጋንዳቸው የኢትዮጵያ ጠላቶች የነበሩና ኢትዮጵያ ጠንካራ ሆና እንዳትገኝ የሚፈልጉ ሀገሮች ብዙ የገንዘብ፣ የመሳሪያ፣ የቁሳቁስ፣ የነፃ ዝውውር ቢሮ በመክፈት በአገራቸው ውስጥ እንዲንቀሳቀሱ በመፍቀድና በሌሎችም ረድተዋቸዋል። ኤርትራን ነፃ ለማውጣት ትግል የጀመረው የኤርትራ ነፃ አውጪ ግንባር ELF ወይም ጀበሃ በሚል የተቋቋመው ድርጅት ነው። በኋላ አንጃ ተፈጥሮ የኤርትራ ሕዝብ ነፃ አውጪ ግንባር EPLF ወይም ሻዕቢያ የሚባለው ተቋቋመ። የዚህ ድርጅት አመራሮች ከቆላውም ከደጋውም የተውጣጡ ናቸው። እናም መጀመሪያ የተቋቋመውን የኤርትራ ነፃ አውጪ ግንባር ጀበሃን ለመደምሰስ በማሰብ ከ1972 እስከ 1973 በጀበሃ ላይ ተከታታይ ወታደራዊ ጥቃት ከፈተ። በመጨረሻም ጀበሃ ተበታተነ፣ አመራሩም ወደ ሱዳን ተሰደደ። ከዚያ በኋላ ሻዕቢያ ብቸኛው የኤርትራ ሕዝብ ነፃ አውጪ ግንባር ሆኖ ብቅ አለ። ሻዕቢያ ጀበሃን የደመሰሰበትንና የፈረሰበትን ምክንያት ሲገልጽ ጀበሃ የሙስሊሞች እንቅስቃሴ እንደሆነ፣ አመራሩ ሙሉ በሙሉ ኢስላማዊ መሆኑን፣ የኤርትራ ምድር ከአንድ የፖለቲካ ድርጅት በላይ ማስተናገድ እንደማይችል የሚሉና ሌሎችም ምክንያቶች ቀርበዋል። ጀበሃ በበኩሉ ሻዕቢያን በአምባገነኖች የሚመራ የክርስቲያን ድርጅት ነው በማለት ይወነጅለው ነበረ። ለማንኛውም ጀበሃ በዚህ የእርስ በእርሱ ጦርነት አብዛኛው ኃይሉ ሲዳከም፣ ከፊሉ ወደ ሕዝባዊ ግንባር፣ ከፊሉ ለኢትዮጵያ ጦር እጁን ሲሰጥ፣ ከፊሉ ወደ ውጭ ሀገራት ተሰዷል። የቀረው ደግሞ በአነስተኛ ኃይል እንደ ድርጅት ሆኖ በተለያዩ ሀገሮች የፖለቲካ ሥራ መስራቱን ቀጠለ። ሻዕቢያ ከኢትዮጵያ ጦር ጋር በአብዛኛው ብቻውን የተዋጋ ቢሆንም ጀበሃና ሌሎችም ትናንሽ ነፃ አውጪ ድርጅቶችም ከኢትዮጵያ ጦር ጋር ተዋግተዋል። አልፎ አልፎም እርስ በእርሳቸው ጦርነት ገጥመዋል። በወቅቱ የሻዕቢያ ሊቀመንበር የነበሩት አቶ ሮመዳን መሐመድ ኑር ናቸው። በኋላ ላይ አቶ ኢሳያስ አፈወርቂ ተኳቸው። ይህም የሆነው አቶ ኢሳያስ ድርጅቱ በወጣቶች መመራት እንዳለበት ውስጥ ውስጡን አሳምነው ስልጣኑን ከአቶ ሮመዳን መሐመድ ኑር በመረከባቸው ነበረ። በወቅቱ ይሄን አካሄድ በመቃወም ቅስቀሳ አድርገዋል ተብለው በሚስጥር የተገደሉ ሰዎች በርካታ ናቸው። አቶ ኢሳያስ እስካሁን በበትረ ስልጣን የቆዩትም ዘማች ጓደኞቻቸውን፣ የትግል አጋሮቻቸውን እንዲሁም የተቃወሟቸውን በሙሉ በማጥፋትና በመግደል ነው ይባላል። በትግል ወቅት የታጋዮቻቸውንና የኤርትራን ሕዝብ ስነ አእምሮ በሚገባ ተረድተውና ተገንዝበው አመራር ሰጥተዋል። ኢሳያስና ድርጅታቸው አብዛኛውን ጊዜ በማሳመን ሳይሆን በማስፈራራት የሚያምኑ ናቸው። የሻዕቢያ አመራር በሁለት ከፍተኛ ኮሚቴዎች በፖለቲካና በወታደራዊ የተዋቀረ ሲሆን እያንዳንዱ ኮሚቴ ከ7 እስከ 9 አባላት ነበሩት። አቶ ኢሳያስ አፈወርቂ የግንባሩ ሊቀመንበር ብቻ ሳይሆን የሁለቱም ኮሚቴዎች ሊቀመንበር ነበሩ። ይህ አሰራር ሊቀመንበሩ የድርጅቱን ጦር፣ የደህንነት መዋቅር፣ ገንዘብና የመሳሰሉትን የኃይል ምንጮች በሚገባ ለመቆጣጠርና ለማዘዝ ጥሩ አጋጣሚ ፈጥሮላቸዋል። ይህንን ኃላፊነት ደርበው አቶ ኢሳያስ እንዲይዙ ያስቻሉ የድርጅቱ ከፍተኛ አመራሮች ራሳቸው በፈጠሩት መዋቅርና አመራር አብዛኛዎቹ አሁን ከሻዕቢያ ጋር የሉም፣ ሞተዋል፣ ታስረዋል ወይም ተሰደዋል። ለዚህ ምሳሌ የሚሆን አንድ ሁለት ማስረጃዎችን አቀርባለሁ። ነገሮቹን የገለጸልኝ አብሮ አደጌ የነበረው ተክላይ ገብረ ማርያም ወይም ተክላይ አደን ነው።
ይህ ሰው መጀመሪያ የጀበሃ አባል የነበረ ሲሆን እጁን ለመንግስት ሰጥቶ ከቆየ በኋላ ወደ ሻዕቢያ ሄዶ የተቀላቀለ ሰው ነበረ። ተክላይ በሻዕቢያ ውስጥ በ51ኛ ብርጌድ አዛዥነትና በመጨረሻም የሻዕቢያ የደህንነት ኃላፊ ሆኖ ሲሰራ ከአቶ ኢሳያስ ጋር በተፈጠረው አለመግባባት እጁን ለኢትዮጵያ መንግስት ሰጥቶ ብዙ መግለጫዎችን ሰጥቷል። በኋላም አዲስ አበባ ውስጥ እየኖረ ሳለ ወያኔ አዲስ አበባን ሲቆጣጠር ወደ ኬንያና ኡጋንዳ በመሄድ ወደ ሆላንድ ተሻግሮ እዚያ በመኖር ላይ ያለ ባደረበት ሕመም በ1995 ዓመተ ምህረት ሆላንድ ውስጥ ሞቷል። እንግዲህ ከነገረኝ ውስጥ የማስታውሳቸውን ሁለት አጋጣሚዎች ቀጥዬ ገልጻለሁ። አቶ ኢብራሂም አፋ ድሮ የባህር ኃይል የበታች ሹም የነበረ፣ ወደ ጀብሃ ገብቶ በኋላ ላይ ሻዕቢያ ከጀብሃ ሲገነጠል አብሮ የተገነጠለና በሻዕቢያ ውስጥ በከፍተኛ አመራር ሲያገለግል የነበረ ሰው ነው። ይህ ሰው በአጠቃላይ የሻዕቢያ አመራር ላይ ቅሬታ ቢኖረውም በተለይ በአቶ ኢሳያስ አመራር ላይ የሰላ ሂስ ሲያካሂድና ኤርትራውያን ያልሆኑ ሰዎች በአመራር ሊቀመጡ አይገባም እያለ እና አቶ ኢሳያስን ይቃወም የነበረ ሰው ነው። በአቶ ኢሳያስ ቂም ተይዞበት በኋላ ላይ ከናቅፋ ወደ ሱዳን በመጓዝ ላይ ያለ በሻዕቢያ ደፈጣ ተደርጎበት መገደሉን ተክላይ አጫውቶኛል። በወቅቱ ስለ አሟሟቱ በሻዕቢያ የተነገረው ግድያው የተፈጸመው በኢትዮጵያ ወታደሮች መሆኑን ነበረ። ሁኔታው እንዳይታወቅና ታጋዩ እንዳያጉረመርም በማሰብ በሟቹ ስም አንድ ማሰልጠኛ ትምህርት ቤት ኢብራሂም አፋ አካዳሚ እንደተሰየመለት ነግሮኛል። ከነገረኝ ብዙ ነገሮች ውስጥ ራሱን የሚመለከት ሌላው ነው። ተክላይ ገብረ ማርያም ከ1970 እስከ 1970 ዓመተ ምህረት በሻዕቢያ ውስጥ የማዕከላዊ ኮሚቴና የወታደራዊ ኮሚቴው አባልና የድርጅቱ የደህንነት ኃላፊ ነበረ። አቶ ኢሳያስ አፈወርቂ በአንድ ወቅት አስጠርተውት ወደ ቢሮአቸው ሲሄድ አቶ ኢሳያስ የ13 ሰዎች ስም ዝርዝር በቃላቸው ነግረው እንዲገደሉ መመሪያ ይሰጡታል። ተክላይ ደግሞ የጽሑፍ ትዕዛዝ ስጡኝ ይላል። ይሄኔ አቶ ኢሳያስ እንደዚህ አይነት አሰራር በድርጅቱ ውስጥ የለም፣ ተማምነን ነው የምንሰራው፣ አንተ ከየት ያመጣኸው አሰራር ነው ብለው ይጮሁበታል። ያም ሆነ ይህ ተክላይ ሐሳቡን ባለመቀየሩ በመጨረሻ ነገሩ ሳይፈጸም ቀረ፣ ወይም በሌሎች እንዲፈጸም ተደርጎ ይሆናል። ተክላይ የአቶ ኢሳያስን ባህሪና አሰራር ስለሚያውቅ ቂም እንደተያዘበት መገንዘቡን ገልጾልኝ ጨዋታውን ቀጠለ። ከጥቂት ጊዜያት በኋላ ደግሞ ብዙ ታጋዮች ወደ ደህንነቱ መስሪያ ቤት ሐለዋ ሰውራ ታስረው ይላካሉ። ስማቸው በዝርዝር ሰፍሮ እንዲታሰሩ በሚያዘው ማስታወሻ ላይ የታሰሩበት ምክንያት የሚብራራበት ሰንጠረዥ ላይ አመራርን በመቃወም የሚል ሐረግ ይገኝበታል። በዚህ ምክንያት ብዛት ያላቸው ታጋዮች መታሰራቸውን የተረዳው ተክላይ አቶ ኢሳያስ ዘንድ ቀርቦ ጉዳዩን ያስረዳና ይህ አሰራር ሊቆም እንደሚገባው ገልጾ የብርጌድ አዛዦችን በመሰብሰብ መመሪያ እንዲሰጥ ጠይቆ ይፈቀድለታል። ሴሚናሩንም ያካሂዳል። በሴሚናሩ ላይ ተክላይ ከዛሬ ጀምሮ ማንም ብርጌድ አዛዥ አንድን ታጋይ ሲያስር ትክክለኛ ጥፋቱን እንዲገልጽ፣ በደፈናው አመራርን በመቃወም የሚለው ሐረግ ግን ተቀባይነት እንደሌለው ይገልጻል። በሰጠው ተጨማሪ ትዕዛዝ ማንም አዛዥ ከማዘዣ ጣቢያ ተነስቶ እንደፈለገ ወደ ሱዳን መሄድ እንደማይችልና አመልክቶ ሲፈቀድለት ብቻ እንዲነቃነቅ ጥብቅ ትዕዛዝ ሰጥቶ ሴሚናሩን ይዘጋል። ተክላይ ስለ ሴሚናሩ ለአቶ ኢሳያስ ሪፖርት ከማድረጉ በፊት ሁኔታው በሙሉ ለአቶ ኢሳያስ ተነግሯቸው ስለነበረ ከጥቂት ቀናት በኋላ ተክላይን ይጠሩትና አንተ በድርጅት ውስጥ የተለያየ አሰራር እየፈጠርክ መሪዎችን ከታጋዮች እያጋጨህና እያለያየህ ነው። ለመሆኑ እንደዚህ አይነት ሴሚናር እንድታካሂድ ማን ፈቀደልህ? አሉት። በወቅቱ አቶ ረመዳን መሐመድ ኑር፣ አቶ ጴጥሮስ ሰለሞን፣ አቶ መስፍን ሐጎስ፣ አቶ ስብሃት ኤፍሬምና ሌሎችም ነበሩ። ተክላይ አስፈቅዶ መፈጸሙን ቢናገርም ተቀባይነት ሳያገኝ ቀረ።
አቶ ኢሳይያስም ሌላ ጊዜ እንነጋገርበታለን ብለው አሰናበቱት። ከዚህች አጋጣሚ በኋላ ተክላይ በአቶ ኢሳይያስ በኩል ተቀባይነት እንደማይኖረውና ከሱ በፊት እንደነበረው የድርጅት የደህንነት ኃላፊ እንደሚገደል ስለተገነዘበ መኪናውን አስነስቶ ወደ ካርቱም ሸሸ። ካርቱም እንደደረሰ ወደ ድርጅቱ ጽሕፈት ቤት በመሄድ ኃላፊውን አግኝቶ ወደ ኢራቅ መሄድ ስላለብኝ ትኬትና ዶላር ስጠኝ ብሎ ይጠይቀዋል። እኔ ይሄንን መፍቀድ አልችልም፣ ኢሳይያስን ላስፈቅድ ብሎ ኃላፊው ኢሳይያስን ሲጠይቅ ገንዘቡንም ሆነ ትኬቱን ስጠውና ይሂድ በመባሉ ተክላይ ወደ ባግዳድ አቀና። ትንሽ ቆይቶ ወደ ሮም በመሄድ ለኢትዮጵያ ኤምባሲ እጁን ሰጠ። በዚህ ሁኔታ ከድርጅቱ ጋር ተለያየ። ስለ አቶ ኢሳይያስ ቂመኝነት እሳቸውን የሚቃወም ማንኛውም የድርጅቱ አመራርም ሆነ አባል ማጥፋት የሚቀናቸው ጨካኝ ሰው መሆናቸውን፣ የኢትዮጵያና የኤርትራ ጉዳይም የኢሳይያስ እጅ መሆኑን ተክላይ ገልጾልኛል። አቶ ኢሳይያስ በድርጅት ውስጥ ከተራ አባልነት ተነስተው እስከ ድርጅቱ ሊቀመንበርነት የደረሱ ሰው ናቸው። ውድ የኢትዮ ሜዳ ቤተሰቦች፣ ታሪኩ አላበቃም። በቀጣይ ተከታዩን ክፍል ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሀሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።